السلام عليكم ورحمة الله وبركاته። ትናንትና ማታ ታናሹ ወንድማችን ረያንን አጣነው፣ አላህ ይርሐመው። እና ረያንን ካጣም በኋላ በጣም ብዙ ሰዎች በጣም ከማዘናቸው ብዛት ብዙ ነገሮችን ሲናገሩ ነበር። እኔ ግን በዚያ እዝነት ውስጥ ሆኜ በጣም ተሰምቶኝ፣ ወላኪን አንዳንድ አሐዲቶችን ውስጤ እንዲመላለሱ ነው ያደረገው ያ ክስተት ማለት ነው። ምክንያቱም ረያን እስኪወጣ ድረስ ሰላም ነበር። ምንም ያክል በረሃብ ቢጎዳም፣ maybe ስብራቶች ቢኖሩበትም፣ ምንም ያክል ጉዳት ቢደርስበትም ወላኪን ነፍስ ነበረው። ከወጣ በኋላ ነው የሞተው፣ እንደ ተቅሪሩም ከሆነ ማለት ነው። ያ ነገር ላይ ተንተርሼ ምን አልኩ? ረሱላችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ላይ ኢብን ዓባስ፣ አብደላህ ብን ዓባስ የተናገሩት ሐዲት ትዝ አለኝ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? ሐዲቱ በጣም ረጅም ነው። አላህን ፍራና የመሳሰሉ በጣም ብዙ ምክሮች አሉበት። ከዚያ ምክሮች መካከል ግን በጣም ትናንትና እንዲሰማኝ እንትን ያለው ማለት የተመላለሰብኝ ጥያቄ ምንድን ነው? واعلم አሉ ሰለላሁ ዐለይሂ ወሰለም፣ አብዱላህ ብን ዓባስ ሆይ እወቅ አሉት፣ أن الأمة አንተ የምትኖርበት ማህበረሰብ አሊያም ደግሞ ዓለም ላይ ያለ ህዝብ ማለት ነው። ህዝቡ እኮ በአጠቃላይ لو اجتمعت አሉ ቢሰበሰቡ፣ በአጠቃላይ ህዝቡ ያለ ህዝብ በአጠቃላይ ቢሰበሰብልህ ምን ለማድረግ على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك፣ አንተን ለመጥቀም፣ አንተን ለማትረፍ፣ ከሆነ ችግር አንተን ለማዳን የዓለም ህዝብ በአጠቃላይ ቢሰበሰብ አላህ ከጻፈልህ ነገር ውጭ አበደን ለአንተ ምንም ማድረግ አይችልም አሉ ሰለላሁ ዐለይሂ ወሰለም። ትናንትና ላይ ያየ ነው። ለረያን ሲባል ያልተሰበሰበ ህዝብ አልነበረም። እኛ ኢትዮጵያውያኖች ነን፣ ልጁ ደግሞ ሞሮካዊ ነው። ግን በጣም ነበር የተሰማን፣ በጣም ነበር የተሰማን። ያልተሰማው ሰው አለ ብዬ አላስብም። በጣም ብዙ ሰዎች ተሰምቷቸዋል። ያ ሁላ ሰው ግን ተጨንቆለት፣ ያ ሁላ ሰው ያን ያክል ለፍቶለት፣ ተራራን የሚያክል ነገር ንደው ልጁን ለማውጣት መጨረሻ ላይ ግን ምንም መጥቀም አልቻሉም። ልጁ እውነት ነው አካሉን አውጥተዋል፣ ነፍሱን ግን ማትረፍ አልቻሉም። ያ የአላህ ስብሓነሁ ወተዓላን ቁድራን የአላህን ችሎታ ያሳያል። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ከዚሁ ጋር የሚያያዝ ነጥብ ነው። የሚገርመው ነገር ከላ ኢዛ በለገት ተራቂያ ወቂለ መን ራቅ ይላል አላህ ስብሓነሁ ወተዓላ። የሰው ልጅ ነፍስ ስትወጣ ለመውጣት መታ እዚህ ጋር ደረት ጫፍ ላይ ስትደርስ ወይ ደግሞ መውጫ ላይ ስትደርስ ወቂለ መን ራቅ ይላል። ማን ነው እስቲ ይቺን ነፍስ ማዳን የሚችለው? ማን ነው ይቺን ነፍስ መድኃኒት ሰጥቷት እንዲያው እንዲሻላት ማድረግ የሚችለው? ማንም አይችልም። ኸላስ አያችሁ ይህን ነጥብ፣ ማንም ሊያድናት አይችልም ማለት ነው። ማንም ልጁ እኮ ያለምንም ዶክተር ብቻውን በነበረበት ሰዓት እኮ ሰላም ነበር። ልክ ዶክተሮቹ ጋር መጥቶ መታከም ሲጀምር ነው የሞተው። ሶስተኛው ነጥብና በጣም የገረመኝ ነጥብ ደግሞ አላህ ስብሓነሁ ወተዓላ እሱ ሲጠብቀው በነበረበት ሰዓት፣ የእሱ ዒናያ ውስጥ በነበረበት ሰዓት ይህ ልጅ ነፍሱ አልወጣችም ነበር። 5 ቀን ሙሉ ያለ ምግብ፣ ያለ ኦክሲጅን፣ ያለ ምን ያለ ምን ብቻውን እዚያች ጉድጓድ ውስጥ ተቀምጦ ቪዲዮ ሁላ ሲቀረጽለት ነበር ምንም ሳይሆን። ከወጣ በኋላ ግን ኦክሲጂኑንም ምግቡንም መጠጡንም ሁሉንም ነገር ሙሉ በሙሉ ካገኘ በኋላ፣ ዓለም ሁላ ካለቀሰለት በኋላ ግን አላህ ስብሓነሁ ወተዓላ፣ አላህ ብቻ ነበረው መጀመሪያ ጉድጓዱ ውስጥ። ከዚያ በኋላ ግን ከአላህ በኋላ ሰዎች ተጨመሩበት እሱን ለመርዳት ማለት ነው። አላህ ደግሞ ስብሓነሁ ወተዓላ ከሱ ውጭ ማንም ረጂ እንደሌለ፣ ማንም ሰው መጥቀም እንደማይችል አሳየ። ልክ ለልጁ እኮ ሁሉም ነገር ተስተካከለለት ብለን ሁላችንም ደስ እንዳለን አዲስ ተቅሪር አየን ማለት ነው። ይሄ የሚያሳየው አላህ ያለው ሰው ምንም ያጣው ነገር የለም። አላህን ያጣ ሰው ደግሞ ምንም ነገር ቢኖረው ምንም አይጠቅመውም ማለት ነው የምናየው። ሌላኛው ነጥብ ደግሞ በጣም ደስ የሚያሰኝ ነገር ከዚህ ልጅ መሞት ብቻ ሳይሆን ከዚህ ልጅ ጭንቀት በስተጀርባ የሆነ ነገርን አንጥቶልናል ይህ ልጅ። ሰሞኑን እንደምታውቁት የአፍሪካ ዋንጫ ተብሎ ብዙ ሰዎች ሲጣሉ ነበር። የአረብ ሀገራት በተለይ በጣም በጣም ትልቅ ቁርሾ ውስጥ ነበሩ፣ ችግር ውስጥ ነበሩ። ያን ሁላ ችግር አላህ ስብሓነሁ ወተዓላ በአንድ ልጅ ጭንቀት ፈታው። ያ ብቻ አይደለም፣ ረሱላችን ሰለላሁ ዐለይሂ ወሰለም የነገሩንን የኑዕማን ብን በሺርን ሐዲት አስታወሰን። ረሱል እኮ ሰለላሁ ዐለይሂ ወሰለም መሰሉ ልሙእሚኒነ ፊ ተዋድህም ወተራሑምህም ወተዓጡፍህም መሰሉ ልጀሰዲ ኢዛ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢሰህሪ ወልሑማ አሉ። ሙስሊሞች ማለት እኮ፣ በአላህ ያመኑ ሰዎች ማለት እኮ ከመሰል ልጀሰድ ልዋሂድ።